ሰላም ጤና ይስጥልኝ። የተወደዳችሁን የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ቀይ ስርን መመገብ የሚሰጠንን በርካታ የጤና ጠቀሜታዎችን እንመለከታለን። ጠቃሚም አስተማሪም የጤና ትምህርት ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና share ም like ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። መልካም ቆይታ። ቀይ ስር ለአጠቃላይ ጤናችን ጠቃሚ የሆነ አትክልት ነው። ለጡንቻ፣ ለአጥንትና ለኩላሊት ጤና ጠቃሚ በሆኑ ቫይታሚን ሲ፣ folic acid እናም ፖታሺየምን ጨምሮ በማዕድናትና በቫይታሚኖች የበለጸገ ነው። ሁለት ቀይ ስር ወይም ደግሞ 100 ግራም የሚሆን ቀይ ስር ካሎሪ 44 ኪሎ ካሎሪ ይይዛል። ፕሮቲን 1.6 ግራም ይይዛል። ስብ ወይም ደግሞ fat 0.18 ግራም ይይዛል። ካርቦሃይድሬት ይዘቱ 9.96 ግራም ይሆናል። ፋይበር 2 ግራም፣ ስኳር 7.96 ግራም፣ ማንጋኒዝ 0.32 ሚሊ ግራም፣ copper 0.07 ሚሊ ግራም፣ ፖታሺየም 305 ሚሊ ግራም፣ ማግኒዥየም 23 ሚሊ ግራም፣ ሶዲየም 77 ሚሊ ግራም፣ ቫይታሚን ሲ 3.6 ሚሊ ግራም፣ ቫይታሚን B6 0.067 ሚሊ ግራም እንዲሁም ደግሞ iron ይዘቱ ደግሞ 0.79 ሚሊ ግራም ይይዛል። ስለሆነም እነዚህን የመሰሉ በርካታ ንጥረ ነገሮችን በውስጡ ያካተተ ነው ማለት ነው። ታዲያም በእነዚህ ንጥረ ነገሮች የተሞላው ቀይ ስር ምን ምን የጤና ጥቅሞችን ይሰጠናል ስንል በአንደኛና በመጀመሪያ ቀይ ስር የደም ግፊትን ለመቀነስ ይረዳል። ቀይ ስር nitrate ን በውስጡ ይይዛል። ይህም ማለት የሰውነታችንን የ nitric oxide መጠን ይጨምራል ማለት ነው። Nitric oxide በተፈጥሮ በሰውነታችን ውስጥ የሚገኝ ጋዝ ነው። ይህም የደም ቧንቧዎች እንዲሰፉ፣ የደም ፍሰት እንዲጨምርና የደም ግፊትም እንዲቀንስ ያደርጋል። ጥናቶች እንደሚጠቁሙት አንድ ብርጭቆ የቀይ ስር ጁስ መጠጣት የ systolic የደም ግፊትን በከፍተኛ መጠን ከ4 እስከ 5 ሚሜ ሜርኩሪ ይቀንሳል። ይህም ቀይ ስር አንዳንድ የልብና የደም ቧንቧ በሽታዎችን ለመከላከልና ለማከም ውጤታማ የሆነ ምግብ ያደርገዋል። በሁለተኛ ቀይ ስር የልብ ህመም ላለባቸው ሰዎች ጠቃሚ ነው። ሌላው የቀይ ስር የጤና ጥቅሙ የ nitrate መጠኑ ሲሆን ይህም የጡንቻዎችን ኃይል ይጨምራል። የልብ ጡንቻዎችን ጥንካሬንም ጨምሮ ማለት ነው። ስለሆነም ቀይ ስር የልብ ድካምና የልብ ህመም ላለባቸው ሰዎች ሊመገቡት የሚገባ ጠቃሚ የሆነ አትክልት ነው። ሶስተኛ ቀይ ስር ጸረ ካንሰር ነው። Betacyanin ለቀይ ስር ቀይ ቀለም የሚሰጠው ኃይለኛ antioxidant ንጥረ ነገር ሲሆን የፊኛ ካንሰርን ጨምሮ የአንዳንድ የካንሰር አይነቶችን እድገት ለመግታት ይረዳል። ቀይ ስር በተጨማሪም ferulic acid፣ rhein ና kaempferol ን ጨምሮ ሌሎች ካንሰርን የሚዋጉ ንጥረ ነገሮችን የያዘ ነው። አራተኛ ቀይ ስር የአእምሮ ተግባርን ያሻሽላል። የቀይ ስር ጁስ መጠጣት በአንጎል ውስጥ የደም ፍሰትን ለመጨመር ይረዳል። ይህም በተለይ በእድሜ ለገፉ ሰዎች ጠቃሚ ነው። የእድሜ መግፋት የአእምሮ ተግባር እያዳከመ ይሄዳል። በአንጎል ውስጥ የደም ዝውውር መጨመር የመርሳት በሽታን ወይም ደግሞ የማስታወስ ችግርን ለመከላከል ይረዳል። እንዲሁም ደግሞ የአንጎልን የእውቀት ወይም ደግሞ የ cognitive ተግባር ያሻሽላል። አምስተኛ ቀይ ስር የአንጀት ጤናን ይጠብቃል። ቀይ ስር በፋይበር የበለጸገ ነው። ፋይበር ደግሞ በምግብ ልመት አካላት አይፈጭም። ነገር ግን በጨጓራና በአንጀት ውስጥ የሚገኙትን ጠቃሚ ባክቴሪያዎችን ይመግባል። ፋይበር የምግብ መፈጨትን ጤና ይጠብቃል። እንዲሁም ደግሞ እንደ አንጀት ቁስለት፣ hemorrhoids ወይም ደግሞ ኪንታሮት፣ የአንጀት ካንሰርና እንዲሁም ደግሞ የሆድ ድርቀት ያሉ በሽታዎችን ለመከላከል ይረዳል። ስድስተኛ ቀይ ስር ለደም ማነስ ጠቃሚ ነው። ቀይ ስር በ iron የበለጸገ ነው። Iron ለቀይ የደም ሴሎች አስፈላጊ ነው። Iron ከሌለ ቀይ የደም ሴሎች በሰውነታችን ዙሪያ ኦክሲጅንን ማጓጓዝ አይችሉም። ዝቅተኛ የ iron መጠን ያላቸው ሰዎች አንዳንድ ጊዜ የ iron እጥረት የደም ማነስ በሽታ ሊያጋጥማቸው ይችላል። ስለሆነም በአመጋገባቸው ውስጥ የ iron ምንጮችን ማከል የዚህን በሽታ አደጋ ለመቀነስ ይረዳል። ከነዚህ ታዲያ iron ን ከያዙ ምግቦች አንዱ ቀይ ስር ነው። የተለመዱ የደም ማነስ በሽታ ምልክቶች የምንላቸው ድካም፣ መፍዘዝ፣ የትንፋሽ እጥረት፣ ራስ ምታት እንዲሁም ደግሞ የልብ ምት መፋጠን ናቸው። በሰባተኛ ቀይ ስር የጉበት ጤናን ይጠብቃል። የቀይ ስር ጭማቂ antioxidants፣ ቫይታሚን ኤ፣ ቫይታሚን B6 እና iron ን ይይዛል። እነዚህ ንጥረ ነገሮች ጉበትን ከሰውነታችን ውስጥ መርዛማ ንጥረ ነገሮችን የማስወገድ ችሎታውን ያሳድጋሉ። ይህም ሲሆን ጉበትን ከ oxide stress ለመከላከል ይረዳል። እንደ አጠቃላይ ስናየው የጉበታችንን ጤና ይጠብቅልናል፣ እንዲሁም ደግሞ ከሰውነታችን ውስጥ መርዛማ ንጥረ ነገሮችን ያስወግድልናል ማለት ነው። በተለይም ደግሞ የቀይ ስር ጁስን መጠጣት። ስምንተኛ፣ በእንቅስቃሴ ወቅት አቅምን ይጨምራል። በቀይ ስር ውስጥ የሚገኘው nitric oxide በእንቅስቃሴ ወቅት የሚኖረንን አቅም ለማሻሻል ይረዳል። በሰውነታችን ውስጥ የደም ዝውውርን ለማሻሻል ይረዳል። Nitrates የደም ቧንቧዎችን በማስፋት የኦክስጅን አቅርቦትን ያሻሽላል። ቀይ ስርን መመገብ በኦክስጅን የበለጸገ ደም ፍሰቱን ይጨምራል። ስለሆነም በእንቅስቃሴ ወቅት አቅማችሁ እንዲጨምር የቀይ ስር ጁስ ብትጠጡ ይመከራል። በተለይም ደግሞ ቶሎ የሚደክማችሁ ከሆነ የቀይ ስር ጁስ እያዘጋጃችሁ እንቅስቃሴ ብታደርጉና ከእንቅስቃሴ በፊትም ብትጠጡ የሚመከር ነው። በዘጠነኛ፣ ቀይ ስር የቆዳችንን ጤና ይጠብቃል። ቀይ ስር ከፍተኛ መጠን ያለው antioxidant ና phenolic ንጥረ ነገሮች አሉት። እነኚህም ንጥረ ነገሮች ሴሎችንና ዲኤንኤዎችን የሚጎዱ free radical ኦችን ለማስወገድ ይረዳሉ። ይህም ያለ ዕድሜ የሚከሰት እርጅናን ይከላከላል። እንዲሁም እነኚህ ንጥረ ነገሮች ከእድሜ ጋር የተዛመዱ በሽታዎችን ለመከላከል ይረዳሉ። በአስረኛና በመጨረሻ የምናየው ቀይ ስር የአይናችንን ጤና ይጠብቃል። ቀይ ስር ከፍተኛ መጠን ያለው lutein ይይዛል። Lutein የአይን እይታን ከሚጎዱ በሽታዎች የሚጠብቅና የነርቭ ህብረ ሕዋሳትን የሚያሻሽል እጅግ በጣም ጥሩ የሆነ antioxidant ነው። ስለሆነም ለአይናችሁ ጤና ቀይ ስርን ብትመገቡ የሚመከር ነው። ስለሆነም ቀይ ስርን መመገብ እነኚህን በርካታ የሆኑ የጤና ጥቅሞችን ይሰጠናል በዋነኛነት ማለት ነው። ከዚህም ያለፈ ብዙ የጤና ጥቅሞች አሉት። በዋነኛነት ግን ቀይ ስር እነዚህን የጤና ጠቀሜታዎችን ይሰጠናል ማለት ነው። ቀይ ስር እንዳጠቃላይ በጣም ብዙ ጥቅሞች ያሉት አትክልት ነው። በቀላሉ ብቻውን ወይም ደግሞ ከሌሎች አትክልቶች ጋር በመስራት መመገብ የምትችሉት ምግብ ነው። እንዲሁም ደግሞ የቀይ ስር ጁስንን በመጠጣት ቀይ ስር የሚሰጠንን የጤና ጥቅሞች ማግኘት ይቻላል።